ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን እነሆ። ሳንፎርድ ትምህርት ቤት በዶላር የማይከፍሉ ተማሪዎች እንደማይቀጥሉ ማስታወቁ ጥያቄ አስነሳ። ኢትዮጵያ ለቢትኮይን mining ድርጅቶች አዲስ መዳረሻ እየሆነች ነው ተባለ። ኔፓል እንደ ሀገር ታሪኳን በአዲስ መልክ እየጻፈች በምትገኝበት በዚህ ወቅት ሌላ ክስተትም አግራሞትን እየፈጠረ ነው። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የምጋብዛችሁን የአምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። ሳንፎርድ ትምህርት ቤት በዶላር የማይከፍሉ ተማሪዎች እንደማይቀጥሉ ማስታወቁ ጥያቄ አስነሳ። ትምህርት ቤቱ ለተማሪ ወላጆች በጻፈው ደብዳቤ ወላጆች የትምህርት ቤት ክፍያቸውን በዕለቱ ባለው የውጭ ምንዛሬ ተመን ወይም በዶላር በመክፈል ማስመዝገብ እንደሚኖርባቸው አስታውቋል። ሩሃ ግርማ ተጨማሪ አላት።
የግል ትምህርት ቤቶች በየወቅቱ ማህበረሰቡን በሚገባ ሳያወያዩ የትምህርት ክፍያ ይጨምራሉ በሚል በማህበረሰቡ ዘንድ በተደጋጋሚ ቅሬታ ሲፈጥር ይስተዋላል። በዚህም ሳንድፎርድ ዓለም አቀፍ ትምህርት ቤት በተያዘው የትምህርት ዓመት ክፍያዎችን የሚቀበለው በዶላር ወይም ክፍያው በሚፈጸምበት ዕለት ባለው የውጭ ምንዛሬ ተመን መሰረት እንደሚሆን፣ ይህንን ተግባራዊ የማያደርጉ ተማሪዎችንም እንደማይቀበልና በእነሱ ምትክ ሌሎችን እንደሚቀበል ማስታወቁ ቅሬታ አስነስቷል። ትምህርት ቤቱ ለተማሪ ወላጆች በጻፈው ደብዳቤ ወላጆች ልጆቻቸውን በትምህርት ቤቱ እንዲቀጥሉ የሚፈልጉ ከሆነ የትምህርት ቤት ክፍያቸውን በዕለቱ ባለው የውጭ ምንዛሬ ተመን ወይም በዶላር በመክፈል ማስመዝገብ እንደሚኖርባቸው ገልጿል። የትምህርትና ስልጠና ባለስልጣን በበኩሉ ወላጆች በዶላር እንዲከፍሉ ወይም ልጆቻቸው እንደሚሰናበቱ ማስጠንቀቂያ እንደተሰጣቸው እንደገለጹለትና በዚህ ምክንያት ትምህርት ከመስተጓጎሉ በፊት የእርምት እርምጃ እንዲወሰድ መጠየቃቸውን ገልጾ ትምህርት ቤቱ ማብራሪያ እንዲሰጠው በጻፈው ደብዳቤ ጠይቋል። ባለስልጣኑ በደብዳቤው እንዳስታወቀው የትምህርት ቤቱ የትምህርት ክፍያ በብር ወይም በዶላር እንደሚቀበል እንዲሁም ወላጆች እንዲከፍሉ የተጠየቀውን የክፍያ መጠን ካልፈጸሙ ልጆቻቸው እንደሚሰናበቱ እንደሚደረግ የገለጸውን ጉዳይ በሚመለከት በ10 ቀናት ውስጥ ለባለስልጣኑ ማብራሪያ እንዲያቀርብ አዟል። በተጨማሪም ባለስልጣኑ ጉዳዩን አይቶ ማብራሪያ እስኪሰጥ ድረስ ከክፍያ ጋር በተያያዘ መመሪያ ያልተከተለ ምንም አይነት ጭማሪ እንዳይደረግ እንዲሁም ተማሪዎቹ ትምህርታቸውን እንዲቀጥሉና እንዳይስተጓጎሉባቸው አስጠንቅቋል። ትዕዛዙ ተግባራዊ የማይደረግ ከሆነ በትምህርት ሚኒስቴር የዓለም አቀፍ የማህበረሰብ ለትርፍ ያልተቋቋመና የበጎ አድራጎት ትምህርት ቤቶች ፈቃድ አሰጣጥና እድሳት መመሪያ መሰረት እርምጃ እንደሚወሰድም አስታውቋል። በተጨማሪም ለሚመጣው ማንኛውም የሕግ ተጠያቂነት የትምህርት ቤቱ የበላይ አመራሮችና የተቋሙ ኃላፊነት መሆኑን ባለስልጣኑ ገልጿል። የኢትዮጵያ ብሔራዊ ባንክ በኢትዮጵያ የሚገኙ ዓለም አቀፍ የውጭ ማህበረሰብ ትምህርት ቤቶች ክፍያን በሚመለከት ከትምህርት ሚኒስቴር ማብራሪያ መጠየቁን በመግለጽ ደብዳቤ ጽፏል። በዚህም በብሔራዊ ባንክ ፈቃድ የተገለጸ ስምምነት እስካልሆነ ድረስ ኢትዮጵያ ውስጥ የሚደረግ ማንኛውም የገንዘብ ስምምነቶችና ውሎች በብር እንደሚመዘገቡና እንደሚፈጸሙ በባንክ አዋጅ መሰረት መደንገጉን አስታውቋል። በተጨማሪም የውጭ ምንዛሬ ገቢ ያላቸው ዓለም አቀፍና የውጭ ማህበረሰብ ትምህርት ቤቶች በውጭ ምንዛሬ ከውጭ የሚተላለፍላቸውን ገንዘብ በባንኩ መመሪያ retention የውጭ ምንዛሬ ሂሳብ በመክፈት 50% በውጭ ምንዛሬ መያዝና በመመሪያ ለተጠቀሱ አገልግሎቶች መጠቀም እንደሚችሉ ገልጿል። ነገር ግን ከእነዚህ አሰራሮች ውጪ የውጭ ምንዛሬ ገቢና ሂሳብ የሌላቸው ኢትዮጵያውያን ዜጎች የትምህርት ቤት አገልግሎት ክፍያዎችን መዋዋል፣ መመዝገብና መክፈል የሚችሉት በብር ብቻ መሆኑን ብሔራዊ ባንክ በማብራሪያው አስፍሯል።
ኢትዮጵያ ለቢትኮይን mining ድርጅቶች አዲስ መዳረሻ እየሆነች ነው ተባለ። የታላቁ ህዳሴ ግድብ መጠናቀቅ ከፍተኛና ርካሽ የኤሌክትሪክ አቅርቦት ለማግኘት እድል በመፍጠሩ ከቢትኮይን mining ድርጅቶች ከፍተኛ የውጭ ምንዛሬ እንደሚገኝ ተስፋ ተጥሎበታል። ብዙነህ እንዳለ ተጨማሪ አለው።
ከቅርብ ዓመታት ወዲህ ኢትዮጵያ ራሷን ለቢትኮይን ማዕድን ምቹ ማዕከል አድርጋለች ይባላል። ይህም ልዩ የሆነ አነስተኛ የኤሌክትሪክ ወጪ በመኖሩ የዓለምን ትኩረት ስቧል። በዚህም ከ25 በላይ የቢትኮይን ማዕድን ኩባንያዎችና ከ40 በላይ የበይነ መረብ አገልግሎት አቅራቢዎች በይፋ ተመዝግበዋል። ከዚህ በፊት በወጣ መረጃ የኢትዮጵያ ኤሌክትሪክ ፓወር ኃይል ለመሸጥ ከ25 የቢትኮይን ንግድ ላይ ከተሰማሩ ድርጅቶች ጋር ውል መፈጸሙን ተከትሎ ባለፉት 10 ወራት 55 ሚሊዮን ዶላር እንደተገኘ ተገልጿል። እነዚህ በአብዛኛው ከቻይና የመጡ የቢትኮይን ድርጅቶች ወደ ኢትዮጵያ የመጡት ርካሽ የኤሌክትሪክ አቅርቦት በመኖሩ መሆኑን ዓለም አቀፍ ሚዲያዎች የዘገቡ ሲሆን የኢትዮጵያ ኤሌክትሪክ ፓወር ለቢትኮይን mining 600 ሜጋዋት ኃይል ዝግጁ እንዳደረገም ሲገለጽ ቆይቷል። በርካቶች ከ40% በላይ የሚሆነው የሀገሪቱ ሕዝብ የኤሌክትሪክ ተደራሽ ባልሆነበት በዚህ ጊዜ ለቢትኮይን ድርጅቶች ይህንን ኃይል ማቅረብ ተገቢ አይደለም ቢሉም መንግስት የተመረተውን ኃይል ወደ ሕዝብ እስኪቀርብ ከፍተኛ ኃይል ተሸካሚ መስመሮችን የመዘርጋት ስራ ከፍተኛ ወጪ ስለሚጠበቅበት የሚባክን ኃይል እንዳይኖር በማሰብ ለተቋማቱ ኃይሉን እንደሚያቀርብ ተነግሯል። በአሁኑ ሰዓት ኢትዮጵያ ውስጥ የሚከናወነው የቢትኮይን መረታ ወይም ቢትኮይን mining ከዓለም ያለው ድርሻ 2.25% መድረሱ ታውቋል። ይህም ሀገሪቱን ከአሜሪካ፣ ከሆንግ ኮንግ እና ከሌሎች የእስያ ሀገራት በማስከተል ከፍተኛ mining የሚከናወንባት ሀገር አድርጓታል። ቻይና ከ3 ዓመታት በፊት የቢትኮይን mining ን መከልከሏን ተከትሎ በርካታ የሀገሪቱ ድርጅቶች ወደ ኢትዮጵያ እየገቡ እንደሆነ ታውቋል። ከዚህ በተጨማሪም የኢትዮጵያ ኢንቨስትመንት ሆልዲንግስ ሆንግ ኮንግ ተቀማጭነቱን ካደረገው ዌስት ዳታ ግሩፕ ጋር የ250 ሚሊዮን ዶላር የመግባቢያ ስምምነት ማድረጉ ታውቋል። ስምምነቱም የቢትኮይን mining መሰረተ ልማት ግንባታን ለማካሄድና ስልጠና ለመስጠት ይውላል ተብሏል። አልጀዚራ በሰራው ዘገባ ቢትኮይን mining ውስብስብ ስሌቶችን በመጠቀም የክሪፕቶ ግብይቶች የሚረጋገጡበት መንገድ እንደሆነ ገልጾ ለዚህም ቀንና ሌሊት የሚሰሩ አዳዲስ ዘመናዊ ኮምፒውተሮችን የያዙ መጋዘኖች የሚጠይቅ እንደሆነና ብዙ የኤሌክትሪክ ኃይል እንደሚፈልግ ይነገራል። ኢትዮጵያ የቢትኮይን ግብይትን በብሔራዊ ባንክ በወጣ መመሪያ በሀገር ውስጥ ብትከለክልም ከፍተኛ የ mining ተቋማት በሀገር ውስጥ የሚገኘውን ርካሽ ኃይል በመጠቀም ግን በስራ ላይ ናቸው ይባላል። አንዳንድ የኢኮኖሚ ባለሙያዎች በዚህ ጉዳይ ላይ የራሳቸውን ትችት ያቀርባሉ። ይህም በእርግጥ ከድርጅቶቹ ከፍተኛ የውጭ ምንዛሪ ገቢ እየተገኘ ቢሆንም ይህ ገቢ ከሚጠቀሙት የኤሌክትሪክ ኃይል እንጂ ከሚያመነጩት ሀብትና በቢትኮይን ከሚገኘው ከፍተኛ ገቢ እንዳልሆነ ያስረዳሉ። በምሳሌ ሲያቀርቡም አንድ ነጋዴ ቡና ሸጦ ከሚያገኘው ገቢ ላይ ለሀገር የሚከፍለው ግብርና ታክስ እንዳለ ሁሉ ቢትኮይን mine በማድረግ በቢሊዮን ዶላሮች የሚያንቀሳቅሱት እነዚህ ተቋማት ከሚያገኙት ገቢ ላይ ለሀገር ምን ይከፍላሉ ብለው ይጠይቃሉ። በኢትዮጵያ ውስጥ የሚንቀሳቀሱ ብዙዎቹ የማዕድን ኩባንያዎች የውጭ ይዞታዎች በመሆናቸው ገቢያቸውን ወደ ውጭ በመላክ ወደ ሀገር ውስጥ ኢንቨስት ከማድረግ ይልቅ ለኤሌክትሪክ ኃይል ብቻ በውጭ ምንዛሬ ሲከፍሉ የሚያመነጩትን ትክክለኛ ቢትኮይን ግን በአብዛኛው ከኢትዮጵያ የፋይናንስ ስርዓት ውጭ ነው። ይህም ማለት ኢትዮጵያ ኃይሉን ብታቀርብም እጅግ በጣም ጠቃሚ ከሆነው ቢትኮይን ራሷ አትጠቀምም። በአንጻሩ ሌሎች ሀገሮች ከዚሁ በተቃራኒ ይጓዛሉ። እንደ ካዛኪስታን፣ ኢራንና ኤልሳልቫዶር ያሉ ሀገራት መንግስታት የቢትኮይን ማዕድንን እንዴት ጥቅማቸውን ማጎልበት እንደሚችሉ ለሕዝብ ጠቃሚ ትምህርቶችን በመስጠት ጭምር ወደ ቢትኮይን ግብይት ቀደም ብለው እየገቡ ይገኛሉ።
ኔፓል እንደ ሀገር ታሪኳን በአዲስ መልክ እየጻፈች በምትገኝበት በዚህ ወቅት ሌላ ክስተትም አግራሞትን እየፈጠረ ነው። የትኛውም የዓለም ታዋቂ ሚዲያ ያልዘገበውን የተቃውሞ ሰልፍ ሂደት ቀርጾ ለዓለም ያደረሰው እንግሊዛዊ ዩቲዩበር ሃሪ በድንገት የአብዮት ዘጋቢ ጋዜጠኛ ሆኖ ዓለምን እያናገረ ነው። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
በህዝባዊ አመፅ ለቀናት ስትታመስ የቆየችው ኔፓል ሴት ጊዜያዊ ጠቅላይ ሚኒስትር ከተሾመላት በኋላ መረጋጋት እያሳየች ነው። አዲሷ የ73 ዓመት ጠቅላይ ሚኒስትር ስራ ሲጀምሩ ወዲያው ያደረጉት በህዝባዊ አመፁ ወቅት ጉዳት የደረሰባቸውን ወጣቶች በመጎብኘት ነበር። የቀድሞዋ ዳኛ የዛሬዋ የኔፓል ጠቅላይ ሚኒስትር ሱሺላ ካርኪ የሙስና ምሬት አብዮት በቀሰቀሰባት ሀገር የተቃዋሚዎችን ጥያቄ ለመመለስ በ6 ወራት ምርጫ ለማካሄድ ቃል ገብተዋል። ባለፈው ሳምንት በተቀሰቀሰውና በአጭር ጊዜ ውስጥ በተቀጣጠለው ህዝባዊ አመፅ የቀድሞውን ጠቅላይ ሚኒስትር ከስልጣን በማባረር ፓርላማውን ጨምሮ ቁልፍ የመንግስት መስሪያ ቤቶችን በእሳት እስከ ማጋየት የደረሰ ሲሆን፣ በህዝባዊ አመፁ በተፈጠሩ ግጭቶች ከ50 በላይ ሰዎች ሲገደሉ ሌሎች በርካቶች መቁሰላቸውን የፈረንሳዩ ዜና አገልግሎት ኤኤፍፒ ዘግቧል።
Minister seen fleeing the angry mob.
ታዲያ በሂማሊያ ተራሮች ግርጌ ያለችው ባለሶስት ማዕዘን ቅርጽ ያለው ብቸኛ ሰንደቅ ዓላማ ባለቤቷ ኔፓል እንደ ሀገር ታሪኳን በአዲስ መልክ እየጻፈች በምትገኝበት በዚህ ወቅት ሌላ ክስተትም አግራሞትን እየፈጠረ ነው። ይህም የትኛውም የዓለም ታዋቂ ሚዲያ ያልዘገበውን የተቃውሞ ሰልፍ ሂደት ቀርጾ ለዓለም ያዳረሰው እንግሊዛዊ ዩቲዩበር ሃሪ በድንገት የአብዮት ዘጋቢ ጋዜጠኛ ሆኖ ብቅ ማለቱ ነበር። We Hate the Cold የሚል ስያሜ ያለው የዩቲዩብ ገጽ ባለቤት የሆነው ሃሪ ላለፉት 3 ዓመታት በዋናነት በሞተር ሳይክልና በመሳሰሉት እየተጓዘ የሩቅ ምስራቅ አገራት ጉዞውን ለተከታዮቹ ሲያቀርብ የቆየ ሲሆን፣ ከአብዮቱ መፈንዳት ቀናት ቀደም ብሎም የኔፓሏ ዋና ከተማ ካትማንዱ የደረሰውም ይህንኑ በልቡ ይዞ ነበር። ለሁለተኛ ጊዜ ድንገት የተገኘባቸው የኔፓል ጎዳናዎች ግን እንደ ከዚህ ቀደሙ በሰላም አልተቀበሉትም።
የማህበራዊ መገናኛ ዘዴዎችን ልዘጋ ነው ባለው መንግስታቸው በተቆጡ ወጣቶችና የመንግስት ኃይሎች መካከል በተፈጠረው ግጭት መካከል ነበር ዱብ ያለው። ጉዞዬ ተስተጓጎለ በሚል ቆዝሞ የነበረው ሃሪ ኦሮ ይህም አለለካ ብሎ ካሜራውን ይዞ በደስታ ከማረፊያው ወደ ጎዳና ወጣ ብሎ የተቃውሞ ትዕይንቱን ሲቀርጽ ቆይቶ ለተከታዮቹ ያጋራ ሲሆን፣ ከየትኛውም የዓለም ታዋቂ ዜና ዘጋቢ ቀድሞ የተቃውሞ ሰልፍ ሂደቱን ለዓለም ባዳረሰባት አንዲት ቪዲዮም ያገኘው እይታ 3.8 ሚሊዮን ነበር። ታዲያ በቅንጦት ይኖሩ የነበሩ ሚኒስትሮችንና ሹማምንት ያንን የቅምጥል ኑሮ ጣጥለው ነፍሳቸውን ለማዳን በሄሊኮፕተር ገመድ ላይ ሲንጠላጠሉ፣ ወንዝ ለወንዝ ሲሳደዱ ያስመለከተን የኔፓል የወጣቶች አብዮት እንግሊዛዊውን ዩቲዩበርን በድንገት የአብዮት ዘጋቢ ጋዜጠኛ ያደረገበት ክስተትም አግራሞትን የፈጠረ ሌላው ጉዳይ ነው። በርካቶች ግን ይህንን ክስተት እንደ ተራ አጋጣሚ ሳይሆን ዘመናዊው የሚዲያው ምህዳር እያስተናገደ ያለውን አስደናቂ አብዮት ማሳያ አድርገው እየተነጋገሩበት ነው። ይኸውም ግዙፍ የ legacy ሚዲያዎች ከፍተኛ ሀብት ያላቸው የተማከሉ አንጋፋ መገናኛ ብዙኃን ተአማኒነታቸውና ተደራሽነታቸው ከጊዜ ወደ ጊዜ እየኮሰመነ ሄዶ በምትኩ ወዳልተማከለ የተራ ዜጎች ልሳን እየሆነ የመምጣቱን አብዮት አመላካች ነው እየተባለ ይገኛል።
የኬንያው ፕሬዝደንት ዊሊያም ሩቶ በህዳሴው ግድብ ላይ የኬንያን የቤት ግንባታ ስምምነት በተመለከተ ባደረጉት ንግግር ላይ ቅሬታ ያሰሙ አካላት እንደነበሩ ገለጹ። ፕሬዝደንቱ በኢትዮጵያ ከ1.5 ሚሊዮን በላይ ቤቶችን ለመገንባት እንደታቀደ ሁሉ በኬንያም 700 ሺህ የሚያህሉ ቤቶችን ለመገንባት እየተሰራ እንዳለ አስታውቀው እንደነበር ይታወሳል። ተጨማሪ አለን።
ባሳለፍነው ጳጉሜ ወር በተካሄደው የታላቁ ህዳሴ ግድብ የምረቃ ስነ ስርዓት ላይ ንግግር ካደረጉ የሀገር መሪዎች መካከል የብዙዎችን ትኩረት የሳበ ንግግር ያደረጉት የኬንያው ፕሬዝዳንት ዊሊያም ሩቶ ናቸው። ዊሊያም ሩቶ የህዳሴ ግድቡን አስመልክቶ በተለይም ለምስራቅ አፍሪካ ቀጣና የሚፈጥረውን የጋራ ኢኮኖሚያዊ ከፍታ በመግለጽ የፓን አፍሪካን ጽኑ አቋም የሚያንጸባርቅ ህያው ምስክር ነው በማለትም ገልጸውት ነበር። በዚህ ንግግር መካከል ዊሊያም ሩቶ ኢትዮጵያና ኬንያ በኢነርጂ፣ በንግድና በተለያዩ መሰረተ ልማቶች ላይ ያላቸውን ትስስር እየገለጹ በሚገኙበት ላይ በኢትዮጵያ እንዳለ ሁሉ በኬንያም ከ2 ዓመት በፊት ከነዋሪው አቅም ጋር ተመጣጣኝነት ያለው የቤት ግንባታ ለማካሄድ የተፈራረሙትን የቤት ግንባታ ስምምነት የተመለከተ ንግግር አድርገዋል። በዚህም በአሁኑ ወቅት በኬንያ ሊገነቡ ከታቀዱ 700 ሺህ ቤቶች ውስጥ 170 ሺህ የሚያህሉ ቤቶች በግንባታ ላይ መሆናቸውን ሲገልጹ ተደምጠው ነበር።
Your brothers and sisters in Kenya, I will give you an example. 2 years ago, we decided that we are going to get millions of our and 7 million of Kenyans live in slums.
በሚሊዮን የሚቆጠሩ ወገኖቻችንን ከደሳሳ ጎጆ አውጥተን ክብራቸውን በሚመጥን መልኩ ቤት ልንገነባላቸው ውሳኔ ያሳለፍነው ከ2 ዓመት በፊት ነበር።
And we decided that we are going to give dignity to our people and we are going to build houses for them.
ኢትዮጵያም በጠቅላይ ሚኒስትር አብይ አህመድ ራዕይ 1.5 ሚሊዮን ቤቶችን ለዜጎቿ ልትገነባ በመሆኑ ደስተኛ ነኝ።
I am happy that Ethiopia, in your vision, is going to build 1.5 million houses.
እኛም በተመሳሳይ ጉዞ ላይ ነን። 700 ሺህ መኖሪያ ቤቶችን ለመገንባት ፕሮጀክት ቀርጸን ከዛ ውስጥ 170 ሺህ ቤቶች ካሁኑ ግንባታቸው ተጀምሯል።
We are also on that journey. Already, we have 700,000 housing units on the pipeline.
ይህም እውን እየሆነ ያለው በእናንተ ኬንያውያን ሀብት ያለምንም የብድር ዕዳና እርዳታ በቤቶች መርሃ ግብር በተገኘ 4 ቢሊዮን ዶላር ነው።
We are already constructing 170,000 houses as I talk to you. And Kenyans, from their own resources, without debt, without support from others, have raised $4 billion worth of projects.
ይህንን ተከትሎ ዊሊያም ሩቶ የተለያየ አቋም ያላቸው ሀሳቦች ከተለያዩ ሰዎች በኩል ሲሰሙ መቆየታቸውን ከሰሞኑ በቤተ መንግስታቸው ንግግር ባደረጉበት ወቅት አንስተዋል።
I saw some people arguing on what I said in
ኢትዮጵያ ሳለሁ ባደረግኩት ንግግር ዙሪያ አንዳንድ ሰዎች ሲከራከሩበት ለመመልከት ችያለሁ። ለዜጎች ቤቶችን በተመጣጣኝ ዋጋ ለማድረስ የ600 ቢሊዮን የኬንያ ሽልንግ ፕሮጀክት ወደ ተግባር ያስገባን ሲሆን ይህም ሲመነዘር ከ4 ቢሊዮን ዶላር በላይ እንደማለት ነው። ይህ ገንዘብ ከማንም የተበደርነው ሳይሆን ከምናገኘው ገቢያችን 1.5 በመቶውን ሰውተን ያገኘነው የገዛ ሀገራችን ገንዘብ ነው። የቤቶቹ ግንባታም ካሁኑ በመከናወን ላይ ይገኛል።
and they are under construction. It is more than $4 billion.
የኬንያው ፕሬዚዳንት በራሳችን አቅም በ2 ዓመት ውስጥ ብቻ እዚህ ከደረስን በ10 ዓመት ውስጥ ልንደርስበት የምንችለውን ለእናንተ ትቼዋለሁ፣ በ20 ዓመት ውስጥ ደግሞ በማትገምቱት ደረጃ እናድጋለን ሲሉ ነው የተደመጡት። ፕሬዚዳንቱ ለዚሁ ንግግራቸው መነሻ የሆናቸው ሲንጋፖርና ደቡብ ኮሪያን የመሳሰሉ ሀገራት ከጥቂት ዓመታት በፊት ከኬንያ ጋር ተመሳሳይ የ GDP መጠን እንደነበራቸው፣ ይሁንና በአሁኑ ወቅት ሁለቱም ሀገራት ካደጉት ሀገራት ተርታ ሲመደቡ፣ ኬንያ ግን ካላደጉት ሀገራት ተርታ ጋር እንደተመደበች ናት ብለዋል። ሲንጋፖር በአሁኑ ወቅት 95% ሕዝቧ የቤት ባለቤት ነው ያሉት ፕሬዝዳንቱ፣ ኬንያ ግን ከ7 ሚሊዮን በላይ ዜጎቿ በተጨናነቀ መንደር ውስጥ ነው የሚኖሩት ያሉ ሲሆን፣ ይህን ችግር ለመቅረፍ ከተሰሩ ስራዎች ውስጥ ይህ የቤት ግንባታ ሂደት አንዱ መሆኑን የገለጹት። በኢትዮጵያም በተመሳሳይ በቀጣዮቹ 5 ዓመታት ውስጥ 1.5 ሚሊዮን ቤቶችን ለኢትዮጵያውያን ለመገንባት መታቀዱን ጠቅላይ ሚኒስትር አብይ አህመድ በተመሳሳይ በህዳሴ ግድቡ ምርቃት ላይ ተናግረው እንደነበር ይታወሳል።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ከ1.7 ሚሊዮን በላይ subscriber ኦች ባሉት አርትስ ቲቪ ወርልድ የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። በተጨማሪም በርካታ ተከታዮች ባፈራንባቸው በፌስቡክ፣ በቀድሞ ትዊተር እና በአሁኑ ኤክስ እንዲሁም በቲክቶክ እና ኢንስታግራም ገጾቻችን በኩል ቤተሰብ መሆን ትችላላችሁ። ውድ ተመልካቾቻችን፣ ካፍታ ቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ሞተረኛ ትራንስፖርት በአዲስ አበባ ከተማ በነዳጅ የሚሰሩ ሞተሮችን በኤሌክትሪክ ለመተካት ማሰቡን ገለጸ። ዝርዝሩን ናቲ ማናይ።
እንደ ጎርጎሮሳውያኑ አቆጣጠር በ2024 በተደረገ ጥናት መሰረት በአዲስ አበባ ብቻ 23854 የነዳጅ ተሽከርካሪ ሞተር ሳይክሎች መኖራቸውን መረጃዎች ያመላክታሉ። ይህንንም ምክንያት በማድረግ ሞተረኛ ትራንስፖርት የተሰኘ ሀገር በቀል ተቋም በአዲስ አበባ በነዳጅ የሚሰሩ ሞተር ሳይክሎችን በኤሌክትሪክ ለመተካት የሚያስችለውን ስራ እያከናወነ እንደሚገኝ ያስታወቀበትን መርሃ ግብር ከሰሞኑ አከናውኗል። ሞተረኛ ትራንስፖርት ስራው ምንድን ነው? በትራንስፖርት ዘርፍ ውስጥ ተግባሩ እንዴት ያለ ነው? የሞተረኛ ትራንስፖርት ኃላፊን ጠይቀናል።
ሞተረኛ ሞተረኛ ነው። ማንኛውም ሞተር ይዞ የ delivery ስራን የሚሰራ፣ የፈጣን መልእክትን ከአንድ ቦታ ወደ አንድ ቦታ የሚያጓጉዝ በተለምዶ ሞተረኛ ይባላል። እሱን ነው እኛ ዲጂታል በማድረግ ሞተረኞቹን በአንድ ቦታ በማቀፍ በጥሪ ማዕከል 6633 ወይም ደግሞ በ application ሞተረኛ በሚል ሰዎች application አውርደው ወይ ወደ ጥሪ ማዕከል ደውለው እቃቸውን ከለመዱት ከኔትወርኩ ወደ ደግሞ ወደ ዲጂታል መጥቶ nearby የሆኑ በአቅራቢያቸው ያሉትን ሞተረኞች ጠርተው እቃቸውን የሚልኩበት platform ነው።
የሞተረኛ ትራንስፖርት አዳዲስ የስራ ዕድሎችን ከመፍጠር ባሻገር ቀልጣፋና ደህንነቱ የተጠበቀ የሎጂስቲክ አገልግሎት ለመስጠት ያለመ መሆኑም ተነግሯል። ኩባንያው ሞተረኞችን ለመደገፍ ከፋይናንስ ተቋማት ጋር በመተባበር የኤሌክትሪክ ሞተር መግዣ ዋጋን 50% የሚሸፍን የብድር አገልግሎት ማመቻቸቱንም ገልጿል።
ሞተረኛው ወደ ኤሌክትሪክ መምጣቱ ስለማይቀር አንዱም የድርጅቱ ዓላማ ዲጂታል እና green economy ማድረግ ነው። ስለዚህ shift እናደርጋለን ማለት ነው። ከነዳጅ ወደ ኤሌክትሪክ ስናደርግ ሞተሩን ለመግዛት የፋይናንስ አጋር ያስፈልጋል። ሞተረኛው ቆጥቦ ሰርቶ የሚያገኛትን ገንዘብ ሰብስቦ ቢታገዝ፣ በፋይናንስ ቢታገዝ በቀላሉ ከነዳጅ ወደ ኤሌክትሪክ shift ያደርጋል ማለት ነው። ስለዚህ የፋይናንስ ተቋማት ናቸው ዛሬ ከኛ ጋር የመግባቢያ ስምምነት የተፈራረሙት።
በመዲናዋ በተለያዩ ወቅቶች የሚደረጉ በዓላትና ስብሰባዎችን ምክንያት በማድረግ የሞተር ሳይክል ክልከላዎች ይኖራሉና ከሞተረኛ ትራንስፖርት ጋር የሚሰሩ ሞተረኞች በዚህ ወቅት እንዴት ያለ ዋስትና ይሰጣቸዋል? ኃላፊው ምላሽ አላቸው።
ሞተረኛውም ደግሞ በጣም ይቸገራል። መንገድ ይዘጋጋበታል፣ ክልከላ ውስጥ ያጋጥማል። እሱን መደላደል መፍጠር ነው የኛ ዓላማ። ከመንግስት በኩል trace ይደረጋሉ፣ ህጋዊ ናቸው የሚለውን ማረጋገጥ እንፈልጋለን። ሞተረኛውም ደግሞ ያለ ክልከላ ያለ ገደብ ስራውን ሰርቶ ህጋዊ ሆኖ ግብሩን ከፍሎ በስርዓት የቀን ተቀን የስራ ውሎውን ማሳለፍ እንዲችል ነው ሞተረኛም የድርጅቱ ዋና ዓላማ። ስለዚህ መደላደል ነው የምንፈጥረው ከመንግስትም side ከድርጅት ከሞተረኛውም side ሆነን በሂደት ክልከላዎችን የሚነሱበትን ህጋዊነታቸውን የምናረጋግጥበትን መደላደሎች እንሰራለን።
በአዲስ አበባ የሚገኙ ሞተር ሳይክሎች በዓመት 34 ሚሊዮን ሊትር ነዳጅ የሚጠቀሙ ሲሆን ይህም 4.2 ቢሊዮን ብር ወጪ ያስወጣል ተብሏል። በነዳጅ የሚሰሩ ሞተር ሳይክሎችን ወደ ኤሌክትሪክ ሞተር በመቀየር በዓመት 48644 ቶን ካርቦን ዳይኦክሳይድ ልቀትን መከላከል እንደሚቻልም ተነግሯል።
ዩኒክ ትሬዲንግ የሎንኪንግ የከባድ ማሽነሪዎች አምራች ብቸኛ ወኪል ሆኖ ስምምነት ፈጸመ። ዩኒክ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ከቻይናው የሎንኪንግ የግንባታ ማሽኖች አምራች ጋር ብቸኛ ወኪል ሆኖ ለመስራት የሚያስችለውን ስምምነት ፈርሟል። የዩኒክ ትሬዲንግ መስራች እና ስራ አስኪያጅ አቶ መሐመድ ኢድሪስ እንደገለጹት በዚህ ስምምነት እንደ ሎደር እና ኤክስካቫተር ያሉ የግንባታ ማሽኖች በኢትዮጵያ ገበያ የማስተዋወቅና የማቅረብ ዕድልን እንደሚፈጥር በመርሃ ግብሩ ላይ ተገልጿል።
ሎንኪንግ የከባድ ማሽነሪዎች አምራች ከ100 በላይ አገራት ምርቶቹን እንደሚያቀርብ የተገለጸ ሲሆን ከዩኒክ ጋር በተደረገ ስምምነት የኢትዮጵያን የኮንስትራክሽን ዘርፍ ለማገዝ እንደሚሰራም የሎንኪንግ ጀነራል ማናጀር ዛሆ ሊዌ ገልጸዋል። ዩኒክ ትሬዲንግ ኤክስካቫተሮችን በ29 ሚሊዮን 500 ሺህ ብር ማቅረብ መጀመሩን ገልጾ እስከ መስከረም 13 ቀን 2018 ድረስ በ cash ክፍያ ለሚፈጽሙ የ5% ቅናሽ እንደሚያደርግ የገለጸ ሲሆን በሌላ መልኩ በ3 ወር የሚረከቡት እስከ ጥቅምት 15 ድረስ 30% ክፍያ ለሚፈጽሙ የ15% ቅናሽ እንዳደረገም አስታውቋል። የሃይፋይፍ እና ሜኮ የለስላሳ መጠጥ አምራች ኩባንያ ጥራት ያላቸውን በተለያዩ ጣዕሞች የተዘጋጁ መጠጦችን ለገበያ ማቅረቡን አስታወቀ። ኩባንያው እንደገለጸው አዲስ እና ማራኪ ጣዕሞች ያላቸው የፍራፍሬ ጭማቂዎች እንዲሁም carbonated ለስላሳ መጠጦች በሃይፋይፍ brand ስር ተዘጋጅተዋል። ከነዚህም ምርቶች በተጨማሪ ሰውነትን የሚያነቃቃ የኃይል መጠጥና ስኳር አልባ የሆኑ ጤናማ አማራጭ ለሚሹ ሰዎች የሚሆን ሜኮ ሶዳ መጠጥም ተካቷል። ኩባንያው ከመስከረም 1 እስከ ታህሳስ 21 ባለው ጊዜ ውስጥ የሃይፋይፍ፣ ጎሜና ሜኮ መጠጦችን ለሚገዙ ደንበኞቹ በየጊዜው በሚወጡ ዕጣዎች እንደሚሸልም ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። ምርቶቹም በመላው ሀገሪቱ በሚገኙ ሱቆች፣ ሱፐርማርኬቶችና መደብሮች በስፋት እንደሚገኙ አክሎ በመግለጫው ጠቁሟል ሲል የዘገበው ባልደረባችን ጌታሁን አበበ ነው። ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከአገር ውስጥ እናስቀድማለን። 20ኛው የዓለም አትሌቲክስ ሻምፒዮና ከመስከረም 3 ጀምሮ በጃፓኗ ርዕሰ መዲና ቶኪዮ እየተካሄደ ሲገኝ ኢትዮጵያ በዓለም አደባባዮች ባሸበረቀችበት አትሌቲክስ እስካሁን የወርቅ ሜዳሊያ መውሰድ አልቻለችም። 20ኛው የዓለም አትሌቲክስ ሻምፒዮና በጃፓኗ መዲና መስከረም 3 ጅማሮን ሲያደርግ ኢትዮጵያ ለሜዳሊያ ከምትጠብቃቸው አትሌቶች መካከል ደርቤ ወልቴጂ በዓለም አቀፉ ተቋም በተላለፈባት ጊዜያዊ እግድ ምክንያት እንደማትሳተፍ ሲገለጽ፣ በምትኳም በተጠባባቂነት የተያዘችው ፍሬወይኒ ኃይሉ ኢትዮጵያን እየወከለች ትገኛለች። ለእግዱ እንደ ምክንያት የቀረበው አትሌቶች አበረታች ቅመሞችን ተጠቅመዋል አልተጠቀሙም የሚለውን የሚቆጣጠረው የዓለም አቀፉ አትሌቲክስ Integrity Unit አንድ አካል የሆነው የኢትዮጵያ አበረታች ቅመሞች ባለስልጣን የምርመራ እቅድ በማዘጋጀት ለአትሌት ደርቤ ወልቴጂ ከውድድር ጊዜ ውጪ ምርመራ ለማካሄድ ሙከራ ያደረገ ቢሆንም ሳይሳካለት መቅረቱንም ባለስልጣኑ በመግለጫው አሳውቋል። በዚህ ሁኔታ ያለፈው ቅዳሜ ጅማሮን ያደረገው የዓለም አትሌቲክስ ሻምፒዮና እየተካሄደ ሲገኝ እስካሁን በተደረጉ ተጠባቂ ውድድሮች ኢትዮጵያ የወርቅ ሜዳሊያ ያልወሰደች ሲሆን ተጠባቂ በነበሩ የሴቶችና የወንዶች የ10,000 ሜትር እና የማራቶን የፍጻሜ ውድድሮች የተደረጉ ሲሆን ኢትዮጵያ እስካሁን በዮሚፍ ቀጀልቻ እና ትዕግስት አሰፋ የብር ሜዳሊያ ያገኘች ሲሆን በጉዳፍ ጸጋይ አማካኝነት በ10,000 ሜትር የናስ ሜዳሊያ በማግኘት ከዚህ በኋላ በቀሩት ውድድሮች የወርቅ ሜዳሊያ ለማግኘት ተስፋ አድርጋለች። በውድድሩ ከተመለከትናቸው ውጤቶች መካከል ኢትዮጵያ ለሜዳሊያ ከተጠበቀችባቸው ርቀቶች መካከል አንደኛው የወንዶች ማራቶን ሲሆን ኢትዮጵያን የወከሉት ሶስት አትሌቶች ውድድሩን አቋርጠው በመውጣታቸው በእነ አበበ ቢቂላና ማሞ ወልዴ ኢትዮጵያ ብዙ ገድሎችን ባስመዘገበችበት የጃፓን ጎዳናዎች ኢትዮጵያውያን አትሌቶች አትሌት ደሬሳ ገለታ፣ አትሌት ታደሰ ታከለና አትሌት ተስፋዬ ደሪባ ኢትዮጵያን ቢወክሉም ውድድሩን ሳይጨርሱ ማቋረጣቸው ብዙ ኢትዮጵያንን ያሳዘነ ሆኖ አልፏል። በጃፓን ያለው ሙቀት ለኢትዮጵያውያን አትሌቶች እጅግ ፈታኝ እንደሆነ እየተነገረ ቢገኝም የኢትዮጵያ አትሌቲክስ ፌዴሬሽን ግን በጃፓን ያለውን የአየር ሁኔታ ከግምት ውስጥ በማስገባት ሞቃታማ በሆኑ የሀገሪቱ አካባቢዎች ለምን ዝግጅት አላደረገም የሚለው የብዙዎች ጥያቄ ሆኗል። ፌዴሬሽኑ ግን እስካሁን በጉዳዩ ላይ አንድም ያለው ነገር የለም። በዓለም አቀፍ የሀገራት ጨዋታ ምክንያት ተቋርጦ የነበረው ተወዳጁ የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ቀናት ሲመለስ በአራተኛ ሳምንት እጅግ ተጠባቂ የሆኑ መርሃ ግብሮች ተከናውነዋል። ለ197ኛ ጊዜ የተደረገው የሳምንቱ ታላቅ ጨዋታ የማንቹሪያ ደርቢ ሲከናወን በማንቸስተር ሲቲ አሸናፊነት ተጠናቋል። በኢቲሃድ ስቴዲየም በተደረገው የአራተኛ ሳምንት ጨዋታ በሊጉ ተከታታይ ሁለት ጊዜ ተሸንፎ የመጣው ማንቸስተር ሲቲ በውጤት ቀውስ ውስጥ የሚገኘውን ማንቸስተር ዩናይትድን አስተናግዶ 3-0 በሆነ ውጤት ማሸነፍ ችሏል።
ማንቸስተር ሲቲ የተገኙትን የማሸነፊያ ግቦች ኤርሊንግ ብራውት ሃላንድ ሁለት ግቦችን ከመረብ ማሳረፍ ሲችል፣ ፊል ፎደን ደግሞ ቀሪዋን አንድ ግብ ያስቆጠረ ተጫዋች ሆኗል። ሃላንድ ማንቸስተር ዩናይትድ ላይ ስምንተኛ ግቡን ሲያስቆጥር፣ ፊል ፎደን በበኩሉ ሰባተኛ የደርቢ ግቡን ከመረብ አሳርፏል። ኖርዌያዊ የፊት መስመር ተጫዋች ሃላንድ በጨዋታው የሰርጂዮ አጉዌሮ እና የዋይን ሮኒን ታሪክ ተጋሪ ሆኗል። ከአሁን በፊት ሰርጂዮ አጉዌሮ እና ዋይን ሮኒ በማንቸስተር ደርቢ ጨዋታ እያንዳንዳቸው ስምንት ግቦችን ያስቆጠሩ ሲሆን፣ ኤርሊንግ ብራውት ሃላንድም በተመሳሳይ ስምንተኛ የደርቢ ግቡን ማስቆጠር ችሏል። ኖርዌያዊ አጥቂ እንግሊዝ ፕሪሚየር ሊግ ባደረጋቸው 101 ጨዋታዎች 90 ግቦችን በማስቆጠር ቀዳሚው ተጫዋች መሆንም ችሏል። በሌላ መርሃ ግብር ቪክቶር ዮኬሬሽ እና ማርቲን ዙቢሜንዲ ግብ ባስቆጠሩበት ጨዋታ አርሴናል ወደ ድል ተመልሷል። በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ በሜዳው ከኖቲንግሃም ፎረስት የተጫወተው የሰሜን ለንደኑ ክለብ አርሴናል 3-0 በሆነ ውጤት አሸንፏል። በኤሚሬትስ ስቴዲየም በተደረገው ጨዋታ ማርቲን ዙቢሜንዲ ሁለት ግቦችን ሲያስቆጥር፣ ቪክቶር ዮኬሬሽ ቀሪዋን አንድ ግብ ከመረብ ማሳረፍ ችሏል። በሶስተኛ ሳምንት በሊቨርፑል የተሸነፉት መድፈኞቹ ወደ አሸናፊነት የተመለሱበት ወሳኝ ድል ያስመዘገቡ ሲሆን፣ ዊሊያም ሳሊባ እና ቡካዮ ሳካ በጉዳት ያጣው አሰልጣኝ ሚኬል አርቴታ አምስቱንም አዳዲስ ፈራሚዎች በቋሚነት በተጠቀመበት ጨዋታ ካደረጋቸው አራት የሊግ ጨዋታዎች ሶስተኛ ድሉን አስመዝግበዋል። የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ቀጥሎ ሲከናወን ከሜዳ ውጪ ተጉዞ ከበርንሌ የተጫወተው የሜርሳይዱ ክለብ ሊቨርፑል ተቸግሮም ቢሆን 1-0 አሸንፏል። በተርፍ ሞር ስቴዲየም በተደረገው ጨዋታ ግብፃዊ አጥቂ ሞሐመድ ሳላህ በፍጹም ቅጣት ምት ለሊቨርፑል የተገኘችዋን የማሸነፊያ ግብ ከመረብ አሳርፏል። በጨዋታው የበርንሌ አኮቹኮ 84ኛው ደቂቃ ላይ በሁለት ቢጫ ካርድ ከሜዳ በወጣበት ጨዋታ የሜርሳይዱ ክለብ አራተኛ ተከታታይ ድሉን በማስመዝገብ ሊጉን በ12 ነጥብ እየመራ ይገኛል። በሌላ ጨዋታ ከሜዳ ውጪ ብሬንትፎርድን የገጠመው የምዕራብ ለንደኑ ቼልሲ 2 አቻ በመለያየት ነጥብ ተጋርቶ ተመልሷል። በጨዋታው ለቼልሲ ተቀይሮ የገባው ኮል ፓልመር እና ሞይስ ካሴዶ ግቦችን ሲያስቆጥሩ፣ በአንጻሩ የብሬንትፎርድን ግቦች ኬቨን ሻዴ እና ፋቢዮ ካርቫሎ ከመረብ አሳርፈዋል። አራተኛ ሳምንቱ ላይ በደረሰው የእንግሊዝ ፕሪሚየር ሊግ የአምናው ሻምፒዮን ሊቨርፑል አራቱንም ጨዋታዎች በማሸነፍ በ12 ነጥብ ሊጉን እየመራ ይገኛል። በሶስተኛ ሳምንት የጣሊያን ሴሪያ ጨዋታ ተጠባቂው የዩቬንቱስ እና ኢንተር ሚላን የጣሊያን ደርቢ ጨዋታ በጁቬንቱስ 4-3 አሸናፊነት ተጠናቋል። በድራማ በተሞላው ጨዋታ ሎይድ ኬሊ እና ይልዲዝ ለጁቬንቱስ እንዲሁም ሀካን ቻልሃኖግሉ ለኢንተር ሚላን ሁለቱንም ግቦች አስቆጥሮ እስከ 75ኛው ደቂቃ ድረስ 2 አቻ ቢሆኑ በቀሪ 15 ደቂቃዎች አሮጊቶቹ ባስቆጠሯቸው ግቦች አሸንፈዋል። ኢንተር ሚላን ማርከስ ቱራም ባስቆጠራት ግብ ወደ መሪነት ቢመጣም ለጁቬንቱስ የሚጫወተው ታናሽ ወንድሙ ኬፍረን ቱራም አሮጊቶችን አቻ አድርጓል። ጨዋታው አቻ የሚጠናቀቅ ቢመስልም 9ኛው ደቂቃ ላይ አዚሽ ጁቬንቱስን አሸናፊ ያደረገች ግብ ከመረብ አሳርፏል። በሁለተኛ ሳምንት የጣሊያን ሴሪያ በዩዲኔዜ ተሸንፎ የነበረው ኢንተር ሚላን በተከታታይ ለሁለተኛ ጊዜ የተሸነፈበትም ሆኗል። አባታቸው ሊያም ቱራም በአሊያንዝ ስቴዲየም በታደመው ጨዋታ ወንድማማቾቹ ማርከስ ቱራም እና ኬፍረን ቱራም በተቃራኒ ግብ አስቆጥረዋል። በክርስቲያን ኩቭ የሚመራው ኢንተር ሚላን በሶስት የሴሪያ ጨዋታ ሁለቱን ተሸንፏል። ጁቬ በአንጻሩ ሶስቱንም ጨዋታዎች አሸንፏል። በሌላ የሶስተኛ ሳምንት የጣሊያን ሴሪያ መርሃ ግብር ናፖሊ ከፊዮሬንቲና ጋር ያደረገውን ጨዋታ 3-1 በሆነ ውጤት አሸንፏል። የናፖሊን የማሸነፊያ ግቦች ኬቨን ደብሩይነ፣ ራስመስ ሆይሉንድ እና ቦኮማ ሲያስቆጥሩ ለፊዮሬንቲና ሬነሪ ከመረብ አሳርፏል። ናፖሊ የመጀመሪያ ሶስት ጨዋታዎችን በማሸነፍ በ9 ነጥቦች የሴሪያውን በመምራት ላይ ይገኛል። የናፖሊው የፊት መስመር አጥቂ ራስመስ ሆይሉንድ የመግዛት አማራጭ ባለው የውሰት ውል ከማንቸስተር ዩናይትድ ወደ ናፖሊ ተጉዞ የመጀመሪያ የሴሪያ ጨዋታውን ባከናወነበት ዕለት በሰማያዊ ለባሾቹ ቤት የመጀመሪያ ግቡን ማስቆጠር ችሏል።
ውድ ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።